እንዳትራመድ በዚህ በኩል አለኝ። ትዝ አለሽ? አሁን ልጄን ይዤ ማለት ይዤዋለሁ ልጄን ማለት ነው። እና እንደዚህ ላለፍ ስል ጌታ እንዳትገባ እሱ ጋር አለኝ ማለት ነው። ምክንያቱም ውሃ እየረገጥን ነው የምንሄደው፣ ጉድጓድና እንትኑን መለየት አልቻልንም። So ዞር ብዬ ስሄድ ከኋላ የመጣው እንዳለ ገባ ማለት ነው። እና ውሃ ውስጥ ገባ፣ ያ ሰውየው እንዳለ ገባ እና ልጃችንን ይዘን በዛ ውስጥ አለፍና አረሳውም። ትዝ ይልሻል?
እና ልክ እንትን ስንል ልጁን የያዘው ልጅ ነው የገባውና ቤንን ይዞት ቢሆን ኖሮ ብለናል፣ ባልቀበለው ኖሮ ብለን ነበር። እና ጥልቅ ነው ያለው ሄዶ ልጁና እሱ ያው የገጠር ልጅም ስለነበረ ልጁ ረጅምም ስለነበረ እና በጣም በቃ shocked ነው የሆነው። እኔ ግን ልባችን እንትን ነበር፣ አይተህ ከሆነ ምንም ፍርሃት የሚባል ነገር።
ይህንም የምነግራችሁ የዛሬ 20 ዓመት ታሪክ ነው።
19 ዓመት።
19 ዓመት ታሪክ ነው የምነግራቸው እና
19 ዓመት።
ያላለፍንበት የእኛም ቤት እግዚአብሔር ያልረዳበት አቅጣጫ አለ። ሌላ ደግሞ በቀደም እየነገርኳቸው ነበር።
ከሶማሌላንድ ደግሞ ስንመጣ ልጆቹን ሁላችንም ተጭነን ወደ ኢትዮጵያ ከሶማሌላንድ መኪና አንተ እየነዳ እየመጣን በጣም የሚገርም ነገር ደግሞ እንደው በእውነት ይሄ ታምር ነው።
Okay, go ahead.
ድልድይ ጋር ስንደርስ ድልድዩዋ በጣም ትንሽ ነች። በዚህ ጋርም ክፍት ነው፣ በዚህም ክፍት ነው እና ዝናብ እየዘነበ ስለነበረ አንሰራቻ ጭቃ ነው። ምንም አይነት መኪና ማለፍ አይችልም። መሀል ከደረስን በኋላ አይተህ ከሆነ መኪናዋ ዞረች።
ድልድዩ ላይ።
አንተ እኮ ፍሬሙን ለቀህ እኮ ነው። አዎ፣ ድልድዩ ላይ ኢየሱስ ልጆቼን ብለህ ጮክ። ለቀዋል። Already እንደምንወድቅ ነበር ያሰብከው።
ምን ሞት ነው የመሰለው።
ጌታ ሆይ ልጆቼን ስትጮህ እኔ በእውነት ያኔ እዛ ጋ እግዚአብሔር ራሱ ነው የት ጋ እንዴት እንደሆንን አናውቅም። ወጥተን አየን። ጌታ ሆይ ልጆቼን ልጆቼን ብለን ጮህ። ዞር ስንል already አልፈነዋል። ድልድዩን አይተህ ከሆነ አልፈን መኪናዋ ተሽከርክራ ተሽከርክራ ሄዳ መንገድ ላይ ቆማለች። ታዲያ ይህንን ያደረገልን ጌታ እንዴት አናመሰግነውም? እኔ እኮ በቃ ይሄ ነው እኮ ሊወደድ የሚገባው አምላክ አይደል? ሁሌ ልንባርከው ስላደረገ አይደለም። አሁንም እንትን አይደለም። እኔ አሁን ስላበላኝ፣ ስላጠጣኝ፣ ስላኖረኝ፣ ስለከለለኝ ብቻ አብሮነቱ።
እሱን ለማለት ነው ለማለት የፈለግኩት ምንድን ነው፣ ጌታን የምናመልከው የምናገለግለው for benefit አይደለም ልንላችሁ ፈልጌ ነው። Like እንግዲህ ይህንን 20 ዓመት ያሳለፍንባቸው ጊዜያቶች አንድም ቀን ጌታን ስጠን ብለን የተንበረከክንበት ጊዜ የለም። ልንወደው ነው የምንበረከክ፣
በፍጹም።
ልናመልከው ነው የምንበረከከው። So የረዳን ነገር ምንድን ነው? በዚህ ሞት ውስጥ ሁሉ የጌታን ድምፅ እየሰማን፣ አንዴ ደግሞ እኔና እሷ ሚስጥር ላውጣች፣ ከባድ ሚስጥር ናት እና እኔና ባለቤቴ ልጃችን 6 ወርና እንፋታ ተባባልን ማለት ነው። እንለያይ እንለያይ፣ በቃ እንለያይ እና ሰው አይስማ ተባባልን ማለት ነው። እና ከዛ ሰው አይስማ እንለያይ ምናምን ተባባልን። እሺ በቃ እንለያይ ተባባለ። ያው አንተም አገልጋይ ስለሆንክ እኔም ደግሞ በቃ ብለን ተባባልን እና እሺ ብለን ጓደኛ ኃይላቸው ታየ ይባላል እና ያለውበት ቤት መጣ ማለት ነው። እና ስመጣና ቁጭ ብሎ እንትን እንበል ምንድን ነው በቃ እኔ ቶሎ ይዤው ልወጣና ቁርስ ውጭ እንብላ ምናምን አልኩት እና ስለተያየን ባለቤቴ ጋር እዛው ቆመን እኮ ተነጋገርን፣ ተለያየን። እዚህ እኔ ልውጣና እንቃ ይሄ ልሂድ፣ አንቺም ወደ ሀገርሽ እኔም ወደ ሀገሬ የሚል ዘፈን ዘፍነን እንለያይ። ከዛ ኃይላቸው ምን አለን? አይ እንትን እንበላለን፣ ካልጸለይኩ ካላመሰገንኩ ጌታ አልወጣም አለ፣ እንጸልያለን። ከዛ አይኑን እንደጨፈነ ሰራዊት ጌታ እግዚአብሔር አትፋቱ ይላቸዋል አለ ማለት ነው። ትዝ ይልሻል የኢዮብ እና በጣም ደነገጥን ማለት ነው። እና ማልቀስ ጀመርን። የጌታ ሕልውና መጣና ሳናቀው ከባለቤቴ ጋር ተቃቃፈንና ማልቀስ ጀመርን፣ ማለት ጀመርን ማለት ነው። እና ምን መሰላችሁ፣ just ሰው አይጋጭም ምናምን አይደለም ነው። በጣም ከስምንት ጊዜ በላይ ልንለያይ ማአት ጊዜ በጣም በጣም የሚያስፈራ ግጭቶች፣ ፍቺዎች አጋጥመውን ያውቃሉ። ለዛ ነገር ግን ያላጋለጠን ምንድን ነው? በግላችን ጌታን እንወደው ነበር። እሷም ጌታን ትወደዋለች በግሏ፣ እኔም ጌታ ስለዚህ እንዲህ አይነት ነገር ሲመጣ አቅም እናጣለን። ምክንያቱም ጌታን ጋር personally ስለምንወደው ማለት ነው። አንዳንዴ በሁለት ትዳር መካከል ያለውን ፍቅር አትመኑት። አንቺ ለእሱ ያለሽ ፍቅር፣ እሱ ለአንቺ ያለሽ ፍቅር guaranteed አይደለም፣ በፍጹም አይደለም፣ በፍጹም አይደለም። እኔ ጌታን ማፍቀሬ አይደለም ያሰነበተኝ በትዳር ወይም ደግሞ እሷን የማፍቀሯ በፍጹም አይደለም። ሁለታችንም በግላችን ጌታ ማፍቀራችን ነው ቤታችንን ያቆመው። እና እኔም ወደ ሌላ መንገድ ልወጣ ስል የምወደው ጌታ ሲያዝን አየዋለሁ። እሱን ከማሳዝን ብዬ ወደ ትዳር ይመለሳለሁ ማለት ነው። እሷም ደግሞ ወደ ስትወጣ የምትወደው ጌታ አለና ተመለሽ ይላታል። በሁለታችን መካከል በጣም የገዘፈ ፍቅር ያለው ጌታ ስለሆነ ነው። እና አንዳንዴ hypocrite እንሆናለን። ግብዝነታችን ምንድን ነው? በጣም ስለምወዳት አልፈታትም፣ በጣም ስለሚወደኝ ምናምን የሚል ሳክስ እነፋለን ማለት ነው። እሷ ነገር ብዙ አታዋጣም እና which is good፣ ጥሩ ነው። ባልን ሚስትን ማፍቀር ጥሩ ነው። ግን በሰው ዓለም ላይ ያለ የስሜት ወይም የመፈቃቀር የሚባለው ነገር ልክ አለው። የኛ የትዕግስታችን ልክ አለ። የምንድን ነው ፍቅራችን ልክ አለ ነው። ሰው ሲባል በጣም selfish ፍጥረት ነው እና የሚያበቃልን ጊዜ አለ። በቃ እኔ ከዚህ በላይ አልቻልኩም፣ ከዚህ በላይ አልቻለችም ብለን exit የምናደርግባቸው ጊዜያቶች ብዙ ናቸው። ለእኛ ቤት በጣም መቆሙ ምንድን ነው ብትሉ ጌታን ወደዋለሁ፣ ጌታን ትወደዋለች። ዴቅ የምትይው ነገር አለ?
በቃ ትክክል ነው። ጌታ እንወደዋለን። ጌታ ደግሞ የሚጠላውን ነገር እንጠላለን። ሰዎች ነንና በጣም ብዙ እንፈተናለን። በጣም በብዙ መንገድ እናልፋለን። ያው ምንም የማይዋሽ ነገር ነው ይሄ። ግን ያጋባንም ጌታ ስለሆነ ጌታ ተናግሮ ነው እኔና እሱ እንትን ያለ ነው እና እሱ በመካከላችን ስለነበረ በሶስት የተገመደ ገመድ አይፈታም በፍጹም። ጌታ አለ በመካከላችን፣ ሁሌ ጌታ አለ። ደግሞ ያውቃል፣ ከየት እንደመጣን ያውቃል። እኔ ከጌታ እንኳን ውጪ ባለቤቴ ከየት እንደመጣ አውቃለሁ። ከማን ቤት፣ ከማን ቤተሰብ፣ ከማን ዘር። እንዲሁ በከንቱ ጌታ በእኛ ላይ የተጠራው ክብሩና ስሙ እንዲሰደቡ አንፈልግም። ሁሌ እንዲከብር ነው የምንፈልገው። ምክንያቱም የኔና የእሱን ወይ ውድቀት ወይ የእኛን መፋታት የሚፈልጉ የሚጠባበቁ ይኖራሉ። እኛ በዘራችን እንደዚህ ነው ብለው የሚጠብቁ አሉ። ያንን curse ነው የምንሰብረው። ገባ? አንድነት በመሆንና ክፍተቶቻችንን ለጌታ በማሳየትና በመጣበቅ ይሄ ያ curse በእኛ በዘራችን ትዳር እንደዚህ አንድ ባልና ሚስት ለብቻ ኖሮ አይታወቅም ተብሎ ነው የሚወራው። ይሄ ነው። እኔ አንድ ጊዜ ነግሬ ያለው ባለፈው ልጆቼን ይዤ ቤተሰብ ጋር ሄጄ የአንተ ቤተሰብ ጋር ነግሬ ከል ሚስቱ ነች ብለው ስታስታ የአሊ እናት ነች እንግዲህ ሚስቱ ነች ተዋውቋት ብላ ብዙ ዘመዶች ናቸው እንግዲህ የመጡት። ሚስቱ ነች። አዎ። ሌላ የለውም ወይ? አይ እሷ ብቻ ነች። እንዴ ሶስቱም ሴቶች ናቸው ወይ? አዎ። አይ ሶስት በአንድ ሚስት ሶስት ሴት ሌላ አግብቶ ለምንድን ነው ወንድ ልጅ ያልወለደው ብለው አወሩ። እንግዲህ ልጆቼ እስከሚቀየሙ ድረስ ነበረ። አየህ ግን እናቱ ምን አለች?
አልደበደብሻቸውም? እንዲሁ
ኧረ ሼኮች እኮ ናቸው። አስብ እንግዲህ አጎቶችክ ናቸው።
አያቶችክ ናቸው። አስበሃል? ተሰብስበው ነው ይሄ ውይይት ተደርጎ ሊያዩ መጥተው ከመካከል ወንድ አጡ። ሶስቱም ሴቶች ናቸው። እንግዲህ አስበሃል። ከዛ ግን እናትየዋ ሆዮ ግን ምን እንዳለች ታውቃለህ? ልጄ ፓስተር ነው። በእነሱ ሃይማኖት ደግሞ አንድ ባል ለአንድ ሚስት ነው። ልጄን ከዚህ በፊት ጠይቄዋለሁ፣ ለምንድን ነው ወንድ ልጅ ያልወለድከው ብዬ፣ ዘሬ ክርስቶስ ነው ብሎኛል። ስለዚህ ልጆቹን እንዳያዝኑ፣ ሴቶቹ እንዳያዝኑ ዝም በሉ አለቻቸው። አይገርምም? እና ከእንደዚህ አይነት ቤተሰብ የወጣን አሁን ይሄ እንዲህ አይነት
እናቴ ያው እስልምናው እንደምታውቁት
አዎ እንደምታውቁት ነው፣ እንግዲህ ስለምታውቁት ነው።
እንደምታውቁት ነው። እና ሰው በእኛ ዘር ውስጥ ለመጀመሪያ ጊዜ በትዳሩ ይህን ያህል ጊዜ የቆየ እኔ ብቻ ነኝ። በቃ ለ22 ዓመት በትዳሩ ያልፈታው፣ ሁለተኛ ያላገባው እኔ ብቻ ነኝ። በዘራችን ነው የምላችሁ፣ በእናቴም በአባቴም ዘር። እና የሚያስደነግጣቸው ነገር ምንድን ነው? አንደኛ ሴቶች ልጆች ብቻ ነው ያለኝ። ወንዱ ልጄ ወደ ጌታ ሄዷል። እንዴት ተደርጎ ሰው አንዳንዴ በህይወታችን የሚፈጠሩት እነዚህ ነገሮች ጽናታችን ለዘሮቻችን ራሱ ምስክር ነው። Okay፣ እንትናችን ብቻ አይደለም። አንዳንዴ ለምሳሌ አሁን በእኔ ዘር ውስጥ ይወራል፣ በቃ በትዳሩ እንዴት ያውም ደግሞ 22 ዓመት መቆየት ብቻ ሳይሆን አሜሪካና አፍሪካ ሆኖ እንዴት አድርጎ ቀጥለዋል ብለው ይሄ ራሱ life testimony ነው። በልጆቻችን ላይ እርግማን እንዳይቀጥል እናደርጋለን። የትዳራችን መቆም አንደኛ ቤታችንን ያድነዋል፣ ሁለተኛ አያዩንም የምትሏቸው ሰዎች ያዩዋቸዋል። They are after you። ምክንያቱም ክርስትናው ስላለ attention ትስባላችሁ። ሁልጊዜ ታውቃላችሁ፣ ብርሃን ጨለማን attract ያደርጋል። ድቅድቅ ጨለማ ባለበት ለምን ጥቂትዬ ሻማ አትሆንም ብርሃን ጥቂትዬ? አሁን እኛ ፍጹም ነን አይደለም። በጣም ብዙ በትዳራችን ሁሌ እንደምሰሙት ብዙ ችግሮች ተፈጥረዋል። ግን ትልቅ ብርሃን እንኳን ባንሆን ትንሽ ብርሃን ነን። Still በጨለማ ላይ አቅም አለን ማለት ነው። አንዳንዴ በጣም የተቀደሰ perfect ትዳር ካልሆነ የህይወት ምስክር አይሆንም የሚሉ ሰዎች አሉ። Which is wrong ነው። ቆማችሁ ለምን በትዳራችሁ የምትታይ ትንሽዋ ትንሽዋ enlightenment ከሌላው ካለው ይበልጣል በጣም። እና በእሷም ቤተሰብ በእኔም ቤተሰብ ላይ የተፈጠረው ነገር ጸንቶ ያለመቆም ትዳር፣ የእኛ ግን በመከራ ውስጥም በሁሉ ነገር አልፎ መቆማችን ጥቂቷ ብርሃን ቤተሰቦቼ ላይ ክርስትና ፍቻ አይፈቀድም፣ አንድ ወንድ ለአንድ ሴት የሚለው አጥንታቸው ሰብሮ እንዲገባ አድርጓል። So ሁልጊዜ በትዳር ስለመቀጠል ሲታሰብ ክርስትና በእኛ ዘር፣ በእሷ ዘር ውስጥ እንደ እንትን ነው የሚታየው። በቃ man ትዳር ከሆነ አይቀር የአሊ ነው፣ angel ነው የሚሉን። በነገራችን ላይ መላኢክ ነው፣ አሊ ነው የሚሉት ለነሱ ማለት ነው። ለጴንጤ አላልኩም፣ ለጴንጤ አላልኩም። ለእነሱ angel ነን። ምክንያቱም አንድ ጊዜ የማረሳው ነገር ምንድን ነው፣ ባለቤቴ የመጀመሪያ ልጇን ስትወልድ ያራስኳት እኔ ነኝ። ባለቤቴ ሳርስ even እምብርት የቆረጥኩት ራሴ ነኝ። የልጄን እምብርት የቆረጥኩት እኔ ነኝ። የደም ጨርቅ ያጠብኩት እኔ ነኝ። ገንፎ የሰራሁት እኔ ነኝ። So በሱማሌ ደግሞ ባል እንኳን ገንፎ እንኳን የደም ጨርቅ እንኳን ሚስት በቆመችበት ስትወልድ አይቆምም። Never፣ በፍጹም ሚስት በቆመችበት ቦታ ላይ ካረገዘች ጀምሮ እንዲህ አይነት ነገር የለም። እና እኔ የመጀመሪያው ነገር ያደረኩት ባለቤቴን ያራስኩት እኔ ነኝ። የደም ጨርቅ ያጠብኩት እኔ ነኝ።
እምብርት የቆረጥኩት እኔ ነኝ። I was there with my wife ማለት ነው። ቆም አለቅስ ነበረ። እሷ ስታምጥ እኔ አምጥ ነበረ። እሱን ንገሪያቸው እና እህ በይ ተብላ አቃታት ማለት ነው። እና ዶክተሯ እህ በይ ትላታለች። እህ በይ ስትላት ሲያቅታት እኔ ከኋላ እያለቀስኩ እሄዳለሁ ማለት እና እሷ የመሰላት የሚስቴ ድምፅ የሚወጣ ነው። እህታው ለካ የኔ ድምፅ ነው። እና እሷ አቅቷት ፊት ትሰጣለች እህ እያለች፣ "Shut up፣ አንተ ያልኩህ እሷ አንተ ነው የምትወልደው፣ እሷ ናት የምትወልደው፣ እሷ ታምጥ" የተባልኩበት ጊዜ ነበር። እና that's so funny። እና በዛ ጊዜ ምንድን ያሉኝ ሶማሌዎቹ ተሰብስበው የሶማሌ ወንድ ማስረገዝ እንጂ ማስወለድ አያውቅም እና ምንድን ነው እምነት? እንዴት ከየት አመጣኸው? እንዴት አድርገህ ልብስ ታጥባለህ? የወለደችበትን እንዴት አድርገህ ታጥባለህ? የደም ጨርቅ እንዴት ሆንክ ብለው መልአክ ነው የሚል ነገር ሲሉ ነበር። የምትይው ትዝ የሚልሽ ነገር ካለ ንገሪያቸው። ዴቅ እኔ ብቻ ተተረተርኩኝ፣ ንገሪያቸው።
አይ ልክ ነህ እኮ፣ በጣም ልክ ነህ። እንደውም ሁሉም ነበር የሚገርማቸው። እንደውም የሆነች ባስኪል ላይ ነገር ነበረች እና ጠዋት ትሄዳለህ አትክልት ምናምን ገዛዝተህ ምናምን ገና ከመኝታ ሳልነሳ ነበረ ቁርሱንም እና የሚገርም ነው። አሁን ያው ሁሉም ነገር ትክክል። እንደውም አሁን ትዝ ትዝ እያለ የመጣ።
ምን አለብሽ አንቺ ዝም ብለሽ ትወልጃለሽ፣ እኔ አረግዛለሁ። አንዴ ደግሞ እችኛዋ funny ናት። ዲቅ ምን አማረሽ አልኳት። ያው ስታረግዝ ሲያምራት። ከዛ ምን አለች? ቤተ ክርስቲያን ውስጥ መተኛት ትዝ ይልሻል? እና ቤተ ክርስቲያን ውስጥ ብዙ ስደተኞች ስለነበሩ እና ትንሽ ናት ቤተክርስቲያን፣ 20 ሰው ነው የሚችለው። እና ምን አማረሽ ሄጄ ካልተኛው የት እዛ እንትን ውስጥ መሬት ላይ አዎ፣ በቃ ከሰው ጋር ተጋፍቼ እተኛለሁ። አረ በመድኃኒዓለም ሌላ ነገር ይመርሽ አይደለም። እኔ ከህዝብ ጋር ማለት ወንዶች ሴቶች ምናምን እኮ church ውስጥ ሞልተዋል። እና ወንዶች ሴቶች ምናምን እዛ ሄጄ መተኛት ነው ያማረኝ። እና በቃ ከዛ አረ ብለምናት እሱን ያማረኝ በቃ መሬት ላይ መተኛት ከህዝብ ጋር ተሰብስቦ ብዬ ከዛ ሄደን ያደርንባቸውና ቅንቅን በልቶን የሮጥሽባቸው ቀን አልረሳውም። Yeah, ቤተክርስቲያናችን እንደ refuge ነው። ቤተክርስቲያን ውስጥ ስደተኛ ለምሳሌ ከኢትዮጵያ መጥቶ ወደ አረብ ሀገር ለመሸጋገር ኢትዮጵያውያን የሚያርፉት ሶማሌላንድ ውስጥ ነው። የዛን ጊዜ ቤተክርስቲያኗ እንደ church ብቻ ሳይሆን እንደ መጠለያም refugee ዎች፣ የፖለቲካ ስደተኞች፣ የህይወት እየመጡ ይተኛሉ። አሁን ያዛ ቦታ ላይ ነው እንግዲህ ቤተክርስቲያናችን ክፍት ነው እና ያው ውስጡ ታቦት ስለሌለው ችግር የለም፣ ማንም መተኛት ይችላል ማለት ነው። ጌታ ስላለ የፈራ
ብዙ ያገኛሉ።
እዛው ጌታን አግኝተው እዛው ጸልየንላቸው ከሞት የተረፉ ማአት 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 ሰዎች።
በጣም ብዙ፣ በጣም
እና
በጣም ብዙ። እና እንግዲህ ይሄንን ጌታ
እንትን ዲቅ ማለት አሁን የተጋባንባቸው ጊዜያቶች ትዝ ይልሻል። ሮጬ በእግሬ ሮጬ ነው መጥቼ እንትን ላይ ሜካፕ እየተሰራሽ፣ this is funny part, okay? በጣም funny part ናት። Okay guys, this is interesting። በተለይ ወጣቶች ብትሰሙን ደስ ይለናል። ይህንን ዛሬ አሮ ነው ለምን ወደዚህ ገብተን የምናወራው ማለት ነው። አንዳንዴ ለምሳሌ ምንድን ያለው ሰውየው፣ እሷ ምንድን ያላት ገንዘብ ምናምን ብለን ነው የምናገባው። እና አምናለው ለጋብቻ አንደኛው criteria ተደርጎ የሚወሰደው ያለው ገንዘብ ወይም ያላት ገንዘብ ነው። Okay, so እኔ ባለቤቴም ገንዘብ የላትም፣ $100 ነው ያገኘነው። በ100 ዶላር ነው የተጋባነው። Okay, እኔና ባለቤቴ ስሙኝ፣ millions ብር አውጥተው ብዙ ትዳሮች አልቆሙም፣ ፈርሰዋል።
ለምሳሌ ባለቤቴን ሳገባት አንድ ቀለበት ነው የነበረ። እሷ አንድ ቀለበት ለእኔ ነው የነበረን፣ ቀለበት ለእኔ ነው የተገኘው። እሷ ከሚዜዋ ተውሳ ነው ቀለበት ያደረገው፣ ቀለበት ስለሌለ። ፍሬ ትባላለች። ጋብቻው በልብ የሚደረግ covenant እንጂ እጅ ላይ የሚገባው አይደለም ትዳር። Okay፣ ተግባባን። So አሁን የሆነ ቬሎ ካልመጣ፣ limo ካልመጣ ምናምን ምናምን የምትሉላ ማለት ነው። በ limo የተጋባ፣ millions ብር invest የተደረገበት ትዳር ሲቆም አይተናናቅም። እግዚአብሔር የባረከው እንጂ። እኔናም 17 ዶላር አለን፣ ፈልገን ፈልገን ያገኘነው አንድ ቀለበት ነው። እሷን ገዛን። ያቺ ቀለበት የምትበቃዋ ለእኔ ብቻ ነበረች። ስለዚህ ምን አለችኝ ባለቤቴ፣ በቃ አንተ አድርግና እስኪ የሚዋስ የሚሰጠን ጊዜ። ለምንድን ነው ይህንን የሆነው? እንድንጋባ እግዚአብሔር ነገረን፣ specific ቀኑን ማለት ነው። በዚህ ቀን ነው የምትጋቡ ሲለን እኛ የልባችን ምት የነበረው ጋባበትን ቬሎ ስለሌለን እሷ በእራት ልብስ ልታገባ፣ እኔ ደግሞ በ normal ጨርቅ ሱሪና ሸሚዝ አድርጌ ለመጋባት፣ ሸሚዙንም ሚዜን የሰጠኝ በነገራችን ሲሳይ እሱን የሰጠኝ፣ okay፣ እንትኑን ራሱ ሸሚዙን ራሱ ሰውን የሰጠኝ ሚዜ ነው። ኧረ አንተ ልጅ ያማል ወይ guys፣ ሱፉን ሸጠልኝ ማለት ሙሉ ልብሱን ሽጦልኝ የሮጥኩት ሩጫ ማለት ነው። እሷ church ነበረች። እየሮጥኩ ዴቅ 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 ሱፍ ተገኘ አልኳት። የምንጋባ ኬት አመጣ እንትን በ7 ዶላር። እንትኑ ፈረንጁ I think ቦርጭ አለው መሰለኝ። እኔ ዛኔ ቦርጬ ሰፊ ነው እንትኑ ወገቡ። ከዛ በኋላ አንድ ሰው ያለ ሰፋለንና በእኔ ልክ አደረገው ማለት ነው ሱፉ። ከዛ አንቺ ስላት ልጃችን አሁን በ11 ዓመቷ ቲሚራ ከእኔና ዲቅ ልንጋባበት የነበረውን የእራት ልብስ ወስደዋለች። ፎቶዋን የዛ ቀይ ልብስ። ከዛ እሷ እኔ በቃ የ dinner ልብስ አለኝ አለች። እኔ ደግሞ ያ suit ኡ ተገኝቷል። በዛ ልንጋባ የምንፈልገው እኛ ጌታ ያለን ቀን ብቻ እንዳይጠፋ ነው። የሩዝ መግዣ የለንም፣ ምንም ገንዘብ በቃ ምን አለፋችሁ ምንም ነገር የለንም ማለት ነው። ምንም በቃ። ከዛ በኋላ ዲቅ አልኳት ወይ somebody በጣም በመካከላችን ያለ በጣም በጣም ከባድ ሰው፣ ሊገለን ሊያኖረን የማይፈልግ ሰውዬ $500 እንዲልክ በኢየሱስ ስም ጸልያለሁ አልኳት። እግዚአብሔር ትዝ ይልሻል ደዋል እና ከምን አልኳት፣ ጌታ አንቺን ሰጥቶኝ ከሆነ $500 ይሄ ሰውዬ ይላክልን አልኳት።
ምልክት እንዲሆነን።
ምልክት እንዲሆነ እግዚአብሔር ከእኛ ጋር እንዳለ። ይህ ሰውዬ ሊገለን ነው የሚፈልገው። Okay፣ ሊገለን ነው እንጂ የሚፈልገው ሊሰጠን አይፈልግም። እኔ ምን አልኩኝ? ከሞተ አንበሳ ውስጥ ማር ማውጣት ይችላል። ስለዚህ እግዚአብሔር ስላለ ተአምር ይሆን እንደሆነ፣ በእግዚአብሔር ተአምር እንደተጋባን ይታወቅ ዘንድ $500 ይላክ ስል $400 ላከ። ስለዚህ $100 ተነክሳ ነው አልኩኝ። $400 እጃችን ላይ ሲገባ 20 20 20 20 ዶላር አድርገን ለቅዱሳን አከፋፈል ነው። ብሩ የኛ አይደለም። እኛ የፈለግነው ተአምር ብቻ እንዲሆን ነው። ከዛ ያደረግነው አልጋ የገዛ ነው፣ 90 ሜትር ትንሽ እና ብርድ ልብስ ገዛ ነው። በቃ ሌላ ነገር የለንም። ሰው ስንጋባ ትንሽዬ አልጋ አንድ ሰው የሚያስተኛ ተጣብቀን ለመተኛት ነው፣ ላለመጣላት ፈልገን ነው። አልጋዋ ትንሽ ናት። አንድ ብርድ ልብስን ያለ፣ ሌላውን ገንዘቡን አሳልፈን ሰጥተናል። ምክንያቱም ጌታ ስለሰጠን የጌታን ብር አንበላው፣ ይሄ ተአምር ብር ብለን ለሌላ ሰጠነው። ፖሊ አንተ ሳጋ ታግባና ከዛ በኋላ እሱን አደረግንና እሱን ካከፋፈልን በኋላ የለንም ማለት ነው። እንዳልኳችሁ ቀለበታችን ያለችን ምናምን ዳሰ እና ምን ነበረ የማረሳው ነገር በህይወቴ፣ ጌታ የመጨረሻ ላይ ስንደርስ እየተጠጋን እየተጠጋን ስንመጣ ፍርሃት ውስጥ ታውቃላችሁ፣ የሰው ህይወት ኃላፊነት ነው። ባለቤቴ ሰው አይደለ፣ ይዤ የምገባበት ቦታ አስቡት፣ የሰው ህይወት ነው እና ደነገጥኩኝ።
እና እንደ ሰው እንደ ወንድ ምናምን ትደነግጣላችሁ። እና ዴቅ አሁን ምንድን ነው የምንሆነው ምናምን አልኳት ማለት ነው። እና ምን አልኩኝ፣ ከዛ ትንሽ ተጋጨን። ሳምና በቃ ሌላ አግቢ እና እኔ በረሃብ ልገልሽ ነው፣ አሁን ምን ላበላት ነው? አንደኛው ልቤ ጌታ ያኖራል የሚል ልብ ጦርነት አለ። አንደኛው ልቤ ደግሞ ከጥሩ ቤተሰብ ነው ያወጣት፣ ነጮች ናቸው ቤተሰቧ። ከዛ ከሞቀ ቤት ምግብ፣ ህይወት፣ ደስታ ካለበት ቤት አውጥተህ እዚህ ልትገላት ነው የሚል ጦርነት ውስጥ ገባው። ስለዚህ ምን አልኩኝ፣ በቃ ወድሻለሁ፣ እኔ ጌታን ወደዋለሁ፣ ሌላ አግቢ፣ በቃ ሀብታም አለ ሂጂና አግቢ ምናምን አልኩኝ ማለት ነው። ይህንን ብለን ግን መንፈሳችን በጣም አጥብቆ ይዞናል። ልንነቃነቅ አልቻለም። አንድ ነገር ልንገራችሁ፣ ከእግዚአብሔር ሰምታችሁ ከሆነ፣ እግዚአብሔር የእናንተን ሚስት ወይም የእናንተን ባል ሰጥቶ ከሆነ እመኑኝ፣ ሁኔታዎች ትክክል አይደሉም። የእግዚአብሔር ድምፅ ሁለንተናችሁን ይቆጣጠራል። ወጣቶች በጣም አድርጋችሁ ስሙ። አይለቃችሁ። ስለዚህ ልቤ መነቃነቅ አልቻለም እና አንዲት ሴት ስማችንን እያጠፋች በየቦታው እንድንለያይ በቃ እጮኝነታችን የማትወድ፣ በነገራችን ላይ በጣም ብዙ ችግሮች ነበሩ። እሱን አናነሳው። የብዙ ሰዎች ሞራል ያደቃሉላ። ለነገሩ ባነሳውም ችግር የለውም። Anyways, so ምንድን ነው የሆነው? ከዛ በጣም ከባድ ችግር ነበርና ምን ተፈጠረ? በቃ ተለያይተን ስንል ቆይ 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 አልኳት። አንድ ቀን እቺ ሴት እኛን ጋር መጋባት የማትፈልግ ሴት በእኛ ጋር ስታልፍ እግዚአብሔር ስለ እናንተ ተናግሮኛል ብላ ዝም አለች። ሰው ተናግሮት፣ እግዚአብሔር መልካም ተናግሮት ላለመናገር ክፉ ይሆናል። አንዳንድ ሰው ምን ማለት እንዴት አባቴ ልግለጥ፣ መልካም ነገር ጌታ ነግሯት ያንን ከነገረችን እንደምንባረክና ትዳራችን እንደሚቆም አውቃ የተናገረችው ድምፅ ዋጠችው ማለት ነው። This much ከባድ ነበር። Can you imagine? ከዛ የዛን ቀን ግን ነከነከነኝና ለምን ሄደን አንጠይቃትም ጌታ ምን እንዳላት ምናምን አልኳት ማለት ነው። ባለቤት እሺ let's go ሄድንና በጣም በቁጣ ቤቷ ሄድን። በጣም ተቆጥታ ጌታ ያለሽ ነገር አለ ወይ ስለ እኔና ስለ ባለቤቴ ስላት፣ አዎ ያለኝ ነገር ምን አለ? ጌታ እንደዚህ ያለኝ አለች። I will never ever forget that voice፣ ይህንን ድምፅ መቼም አልረሳውም። እና መጥቶ ጌታ እንዲህ አለኝ አለች፣ ወደ ቤቴል ውጣልኝ አለህ ጌታና ወደ ቤቴል ወጥተህ የ Old Testament ብሉይ ኪዳን ድንጋይ የተደረደረ መስዋዕት ታቀርባለህ። ዝም ብለህ እያመጣ መስዋዕት ስታቀርብ ሰማይ እንትኑ መስዋዕቱ ወደ ሰማይ ያርጋል አለችኝ። እያረገ ግን ይደክምህ ነበር አለች የምታቀርብበት። ከዛ ዴቃ ትመጣና አለች ሁለት እጅህን ይዛ ወደ ሰማይ ታነሳውና መስዋዕት እጅህን ይዛ ስትደግፈው እግዚአብሔር እንዲህ አለ፣ አንቺ ረስተሽዋል የሆንሽ ነገር። ምን አይነቷ ናት በመድኃኒዓለም።
አሁን አስታውሻለሁ በእውነት።
እና ከዛ በኋላ እጅ እንዲያንሰ ከዛ ጌታ ደግፊው በላት የሚል ድምፅ አሰማኛለች። ብቻህን አትችለው፣ መስዋዕቱን የምታቀርበው ለእኔ የምታቀርበው ከእሷ ጋር ነው። ድካም ትደግፋለች አለ። Guys, let me tell you something። ባለቤት የዚህ ያለች በጣም let me tell you እንደው በጌታ ስሙኝ። በተለይ ያላገባችሁ ሰዎች፣ ያገባችሁም ሰዎች ስሙኝ። ምናልባት ዛሬ እግዚአብሔር የተለየ ቀን አድርጎላችሁ ነው ይህንን የሚያሰማን። We never plan፣ እግዚአብሔር ሲያውቅ ፕላን አድርገን አይደለም የምነግራችሁ፣ ግን የእግዚአብሔር ድምፅ እንደሆነ አምናለሁ። በደንብ አድርጋችሁ ስሙ። የምታገቡት ሰው እግዚአብሔር ለምን እንደፈጠራችሁ ካላወቀ አታግቡት፣ ይገላችኋል። ባለቤቴ የመጀመሪያው ነገር እግዚአብሔር ለምን እንደጠራኝ፣ ኬት እንደጠራኝ፣ እንዴት መኖር እንዳለብኝ ይህ ሁሉ ፓኬጁን ይዤ እየሄድኩኝ ያቃተኝ የደከመኝ ጊዜ ብዙ ነው። ነገር ግን ባለቤቴ የተጠራኸው ለዚህ አይደለም አይቼዋለሁ ብላ እጄን ትደግፈው።
ብዙ ጊዜ ትዳራችን የሚፈርሰው ስለማንዋደድ አይደለም፣ ስለማንፈቃቀር አይደለም። ብዙ ጊዜ ትዳር የሚፈርሰው አንተ ውስጥ ያለውን ያለማወቅ፣ አንቺ ውስጥ ያለውን ነገር ያለማወቅ እድል እንዲሰጡ አያደርጋችሁ። ለምሳሌ ባለቤቴ ስደክም አንተ እኮ የተጠራኸው ለወንጌል ነው፣ ከደከምክ ጥሩ አይደለም፣ ቀጥል ትለኛለች ማለት ነው። አይተዋለች ውስጥ ያለውን ነገር። Marriage የሚወሰነው የእናንተን መልክና ቁመና ያየን ሰው ሳይሆን በእናንተ ውስጥ ያለውን አቅም ያስተዋለ ሰው ነው የእናንተ ሚስት ወይም ባላችሁ። ይህንን የማያይ ሰው፣ ይህንን የማታይ ሴት ሚስታችሁም ባላችሁም ሊሆን አይችልም። በፍጹም ሊሆን አይችልም። ለምክንያቱም እኔ ለእርሻ አልተጠራውም፣ ለፖለቲካ አልጠራውም። ይህንን ያወቀችው ባለቤቴ ብቻ ናት። አገኛችሁ? ሁላችን ተመሳሳይ ጥሪ የለንም፣ ግን የተፈጠረላችሁንም የተፈጠራችሁበትን ፕሮግራም ግን የሚያይላችሁ ሰው ያስፈልጋል። ለዚህ ነው ባለቤቴ 20 ዓመት የተሸከመችኝ፣ 20 ዓመት የተሸከምኳት። በእኔና ባለቤቴ ፊት እነግራቸዋለሁ። ትልቁ ችግራችን የተጠራሽበትን ነገር ቀጥይ፣ የተጠራህበትን ቀጥል። ሲደክመኝ ቆማ ታበረታኛለች። አንድ ያረሳውም እዚህ አሜሪካ ውስጥ በጣም ከባድ ነገር ውስጥ ገብቼ እንዲህ አለችኝ፣ ማታገለግል ከሆነ ባሌ ልትሆን አትችልም ማለት። ከወደኩበት ከደከምኩበት ብድግ ያደረገኝ ያ ድምፅ ነው። ለካ ባል መሆን የሚችለው የተጠራውበት ቦታ ስቆም ብቻ ነው። ትዝ ይልሻል ያየሽው ስዕል መሬት ልወድቅ ልደርስ ስል ብድግ ያደረገኝ። በጣም እዚህ ተስፋ ቆርጬ ጌታ አንተ አለችኝ ባለቤቴ የእግዚአብሔር ሰው ነህ፣ ማንም ባይለ የእግዚአብሔር ሰው ነህ። ይኸውላችሁ በእናንተ ውስጥ ሚስታችሁ ወይም ባላችሁ ካየ ዓለም ሁሉ ፍቺው ፍታት ተብሎ ሰላማዊ ሰልፍ ቢወጣ ውድቀታችሁን ባለቤቴ ጋር ከአሜሪካ ፍቺው ብለው መጥተዋል ቤቷ ድረስ፣ ፍቺው እሱ ሰው አይደለም ብለው። ነገር ግን ከኔ ጋር ያቆማት በእኔ ውስጥና የኔ ማንነት ማወቋ ነው። እኔም እሷ ውስጥ ያለውን ነገር ማወቄ ነው። Guys, አንዳንዴ ዝም ብላችሁ እንትን ምንድን ነው ኬሚስት አትዩ። ምን ማለት ነው? በቃ በጣም match እናደርጋለን፣ ኬሚስታችን በጣም ተግባብተናል ነው ምናምን። በሁሉ በውድቀታችሁም በስብራታችሁም በብርታታችሁም ቆሞ ማንን እኔ አሁን ስሙኝ የፈለገ በፈምስ ባለቤቴ ላይ መፈመስ አልችልም። ምክንያቱም ከየት እንደተነሳው ታውቃለች። ድካሞቼን አልችልም። በቃ መፈመስ ኃይለኛ መሆን አልችልም እሷ ላይ። You see, ምንድን ነው የሚያስፈልገው? ወጣቶች በዚህ ሰዓት በተለይ አሁን የትዳር አስተማሪዎች አሉ የሚነግሯችሁ፣ ሳክስ አላለች የሚነግራችሁ በቃ ከተመቻቸ ከደረስክ ገንዘብ ካለ ትምህርት ቤት ከተማርክ ምናምን እነዚህ ነገሮች በቃ በጣም ትጉ ሰራተኛ ከሆነ አግባ ይሏችሁና ውስጣችሁ ግን የተጠራችሁለት ነገር አለ። ብር ታገኙና ቤት ታገኙና የምትፈልጉትን ስታገኙ ወደ ራሳችሁ ስትመጡ ራሳችሁን lose አድርጋችኋል፣ አታችሁታል። Passion ኣችሁ ጠፍቷል። ለምሳሌ ሐኪም ልትሆኑ የሚገባችሁ ሰዎች ቤት ወልዳችሁ ቁጭ ትላለች ወይ truck ሹፌር ትሆናለህ ምናምን እና ከዛ ህይወትን ትጠለዋል፣ ምስቅልቅል ይወጣል። ትዳር እሳት ውስጥ የሚገባው ማንነትን ካለማወቅ ነው። ማንነትን የሚያውቅ ትዳር ያስፈልጋል። ተግባባ ዴቂ የምትይው ነገር ካለ ጨምሪላቸው።
ትልቁ ደግሞ እርስ በርስ መተዋወቅ፣ ትልቁ ነገር እርስ በርስ መተዋወቅ፣ ምንም አለመደባበቅ። ድብብቆሽ ካለ ትዳር በፍጹም አይሆንም። የተሰማውን ነገር ሁሉ ነው የሚነግረኝ። የተሰማውን ስሜት ሁሉ። እኔ አንዳንድ ጊዜ ጌታ እንደሚራራለት ነው ምራራለት እላለሁ። ለምን ብትሉ መንፈስ ቅዱስ በውስጤ ስላለ እንዲህ አይነት ስሜት ሊሰማችሁ ይችላል። የርህራሄ እኔ እናት የቤቷ ብርሃን ነች ብዬ ነው የማስበው። ብዙ ጊዜ ነው የምለው የምናገረው። እናት የባሏ የልጆቿን ብርሃን ነች። እናት ፊቷ ከጨለመ ቤቷም ይጨልማል።
እውነቴን ነው የምላችሁ። ባሎቻችንን ለጸሎትም ሆነ ለጌታ አሳልፈን የምንሰጠው እኛ በቤታችን ስንተጋ፣ ጌታን ስናከብረው፣ እውነት ናፍቆት ወደ ቤቱ የሚመጣው እኔ ሁሌ ነው የምለው ነገር እና እናት ማለት የቤቷ ብርሃን ነች። የጌታን ሕልውና በቤቷ የምታኖረው እሷ ነች።
It's true.
ደግሞ ጌታ ይረዳናል። እውነት እኛ እናቶችን እግዚአብሔር ይረዳናል።
ለወጣቶች
ብልህ ሴት
Okay, go ahead, ጨርሽ። Sorry, go ahead, go ahead, go ahead, go ahead.
ብልህ እናት፣ ብልህ ሴት ወጣትም ትችላለች። በቤቷ ወጣት ገና ያገባችም ልትሆን ትችላለች። ገና ልጅ ያልወለዳችሁ ልትኖሩ ትችላላችሁ። ሁለት አንድም ሶስትም የወለዳችሁ ወጣቶች ልትኖሩ ትችላላችሁ። በትዳር ውስጥ በጣም በ challenge፣ ትልቅ challenge መስሏችሁ እዛ ውስጥ የምትኖሩና የምታልፉ፣ ጌታን ጣልቃ ካስገባችሁት ግን፣ ነገራችሁን ሁሉ ለጌታ ከሰጣችሁ የእናንተ ትዳር ይጠበቃል። ምክንያቱም የልጆቻችሁን ፈውስ ናችሁ። በእውነት ልጆቻችንን እኮ ለጌታ አደራ መስጠት የምንችለው ቤታችን ሰላም ሲሆን ነው፣ አይደለም? እኔ አሁን የተሰማኝን፣ እኔ ያለሁበትን ነው ልናገር የምችለው፣ አይደለም?
Yeah, you're right.
እኔ እንደዛ ነው በቃ የሚሰማኝ። ምክንያቱም በአባትና በእናት መካከል ልጆች ካሉ በመካከላችን የሁለታችን ግጭት፣ ጭቅጭቅ ለልጆቻችን ሰላም ማጣት እንኳን ሳይሆን ታማሚ በሽተኞች ነው የሚሆኑት። የመንፈስም የስጋም በሽተኛ። ቤት ውስጥ ልጆቻችን ራሱ ሰላም አያገኙም። እኔም እቆጣለሁ፣ እሱም በቃ ሰላም ይናፍቃቸዋል ልጆቻችን። ያንን ሰላም ፍለጋ ነው ወደ ውጭ የሚወጡት። ዓለም ደግሞ ትጋብዛቸዋለች። አይገርምም? የምትሰጣቸው አታጣም ዓለም።
Yeah, powerful.
እና እንደው ለጌታ ሲባል ለጌታ፣ ለሌላው ለሁሉም ለምንም ነገር አይደለም። የእግዚአብሔር መንግስት ቤተ ክርስቲያን ማለት እንግዲህ የክርስቶስ አካል ነን እኛ አካል። በእያንዳንዳችን ጓዳና ቤት ክርስቶስን ማክበር በቤተሰቦቻችንም፣ በዘራችንም፣ በጎረቤቶቻችንም፣ በጓደኞቻችንም፣ አብረን ከምንሰራው ከምናገለግለው ጋራ ከቤት ነው የሚጀምረውና በቤታችን ያለው ነገር ቢጀመር ያኔ ነው በነፃነት የክርስቶስ ወንጌል የሚሰበከው ነው የምስራቹ ቃል። ያው ዞረን ዞረን እዛው ጋር ስለምንመጣ ብዬ ነው። የዋናው ቤተሰብ ሲባል፣ የእግዚአብሔር ቤተሰብ ከተባለ፣ የክርስቶስ ተከታዮች ነን ከተባለ፣ የእግዚአብሔር መንግስቱ ውስጥ አለን ማለት ትልቁ ስራችን ምንድን ነው ቢባል ምንድን ነው? የምስራቹን ቃል ለፍጥረት ሁሉ መናገር ማለት ነው አይደል? ይሄ ደግሞ የሚጀምረው ከቤተሰብ ነው።
Yeah, come on. አይ ዲቅ
እሺ።
እኔ እንግዲህ እውነት ነው ያልሽው፣ እንዳልሽው እኔ በጣም ልቤ ያለው አንቺ ኑሮ ላይ ነው። ለብዙ ሰዎች የምለው ነገር አለ። ለምሳሌ እኔና ዲክ ከትዳራችን ካቆመው አንዱ ነገር ምንድን ነው? የመጀመሪያው እንዳልኳችሁ ጌታን መውደድ ነው። ኢየሱስ የትዳራችን center ነው። ለምሳሌ እሷ እኔን ይቅር ስትለኝ ከጌታ አንጻር ነው። እኔ እሷን ይቅር ስላት ከጌታ አንጻር ነው። እኔ አንዴ በጣም የተፈጠረው ይሄ ሌላ ጊዜ አወራዋለሁ። እንደ mentor ም እንደ ሚስትም ነው ማያት ዴቅን። ለምንድን ነው እንደ mentor ም? ለምሳሌ ምንም ሲፈጠር አሁን እንዲህ ተፈጠረ፣ ውድቀቶቼን፣ ስብራቶቼን፣ ሀዘኖቼን Every ነገሮች እነግራታለሁ። እንደዚህ ተፈጠረ፣ እንደዚህ ሆነ ምናምን እላታለሁ። Except አገልግሎት በሚመለከት አልነግራትም። የሰዎች ነገር አልነግራትም ማለት ነው። ግን እኔ ስለ life ኤ ነው የምለው። ለምሳሌ በሰዎች በተፈጠረ ነገር አሁን መጥቼ ለእሷ አልናገርም። እሷም ታውቃለች። ቦር እንትን አለ፣ ልክ አለ። ለምሳሌ አንድ ሰው ሚስጥሩን እዚህ ያለውን ካሁን ቢነግረኝ ለእሷ መጥቼ አልነግርም። ግን ለሰውየው ነገር እኔና ቤቴ ጸልያለሁ ብዬ መጥቼ እነግራለሁ። እኔና ቤቴ ጸልያለሁ ካልኩኝ እናገራለሁ እያልኩ ነው። እንጸልይላቸዋለን ካልኩኝ በነገራችን እዚህ ጋር እንድትሰሙ እናገራለሁ ማለት ነው። ሰው ለሚጸልይ አካል እናገራለሁ። ያ ሰውዬ ይደብቀው አይደብቀው የራሱ ፋንታ ነው፣ ደግሞ በራሱ ነው። ግን እንደ ጸሎት team ግን አሁን እሱን ሌላ ጊዜ አወራዋል። አሁን ማውራት የምፈልገው ከዴካ ጋር ባለው ነገር ነው። ስናገር መጀመሪያ ጊዜ ከባድ ነበረ፣ ከባድ ችግር ነበረ። ነግራታለሁ እንዲሰማ ስል ከዛ ከጸሎት በኋላ እንጋጫለን፣ እንዴት ተደርጎ ምናምን። Finally ማስተማር ጀመርኩ። ባለቤቴ okay ለይ፣ ነብይነትሽንና ሚስትነትሽን ለይው። ገብቷቸዋል። አንዳንዴ ይደባለቃል በአገልጋዮች መካከል። አገልጋዮችም እኛም ፓስተርነታችንንና ባልነታችን በጣም ስለሚቀላቀልብን ቤታችን church እናደርገዋለን። ባልነት ላይ ሰውነት አለኝ፣ ስሜት አለኝ፣ አዝናለሁ፣ እደሰታለሁ፣ አለቅሳለሁ፣ አስቃለሁ፣ ስቃለሁ። ያ ወንድ ነኝ። ፓስተርነት ላይ ደግሞ ባለቤቴን አስተምራታለሁ። Okay፣ የቤቴ አስተማሪ ነኝ። ይህንን አንብቡ፣ እንዲህ መጽሐፍ ቅዱስ አይባልም እንዲህ። ለዚህ ነገር ውጤቷ የኔ ማስተማር ነው። So አንዳንድ ሰዎች ባለቤት በጣም መንፈሳዊ ናት ይላሉ። እኔ ካልመራው ቤቴ አይመራም። በጣም ሚስት ኃይለኛ መንፈሳዊ ናት እና ለሚስት መንፈሳዊነት አንተ አስተዋጽኦ ታደርጋለህ፣ ግዴታ ነው። እዚህ ላይ በጣም
በትክክል።
Yeah, so በጣም እዚህ ጋር
ልክ ነው።
እዚህ ጋር በጣም መናገር የምፈልገው ነገር ስላለ ዲቅዬ የቲሚራን መቆም ፈልጌ ነው ስለደከመኝ። ትዝ ይላችሁ እንደሆነ ዘፍጥረት ላይ ሕግ የሰጠው ለአዳም ነው አይደለ? መጀመሪያ ላይ የተሰጠው እንዳትበላ በበላህ ቀን ሞትን ትሞታላችሁ የተባለውን ሕግ የሰጠው ትሞታለህ ተብሎ የተነገረው ለሱ ነው፣ ለአዳም ነው። ለሱ ሕግ ተሰጥቶት ለምንድን ነው? He's responsible for his house ማለት ነው። ወንድ ሁልጊዜ የቤቱ ጠባቂ ነው፣ የቤቱ ኃላፊነት አለበት። So እግዚአብሔር communicate ሲያደርግ ሕግን ሲሰጥ ለባል ነው የሚሰጠው። ሂዱና መጽሐፉን አንብቡት። እሱ ነው የነገረው፣ ለእሱ ነው ኃላፊነት የተሰጠው። ገነትን ጠብቃትም አብጃትም የሚለው ማለት ነው። So protect የማድረግ ቤቱን ከእንደገና ገነትን ደግሞ የማበጀት ኃላፊነት ያለበት የወንድየው ነው። ወንድ responsible ነው ለ house፣ ለቤቱ። ትዝ ይላችሁ እንደሆነ እግዚአብሔር መጥቶ አዳም አዳም ወዴት አለ እንጂ ወዴት አላችሁ አላለው። ወዴት አላችሁ አላለውም። የተሰጠው ሕግ ለሱ ስለሆነ ኃላፊነት የተሰጠው የመጠበቅ አትብላ ተብሎ የተነገረው ለሱ ነው የተነገረው። ለሱ ተነግሮ እነሱ አይጠየቁም፣ እሱ ነው የሚጠየቀው። በግል ደረጃ consequence ኡን ልንወስድ እንችላለን፣ ምክንያቱም የራሳችን ፍቃድ ስላለን። እንደ ትዳር እንደ ቤተሰብ ግን የሚጠየቀው አዳም እና ምን አለው? ድምፅህን ሰምቼ ነው አይደል ተደበቅኩ አለ። So he is the one responsible፣ እሱ ነው ኃላፊነት ያለው። አትብላ የተባለው እሱ ነው። አትብላ የተባለው ምክንያቱ ለምንድን ነው? የቤቱ ኃላፊነት እሱ ስለሆነ እሷ ናት አምጥታ የሰጠችው። እግዚአብሔር ደግሞ ይሄ እንደሚሆን ስለሚያውቅ፣ በዘላለም እውቀቱ ስለሚያውቅ አትብላ የተባለው እሱ ስለሆነ አምጥታ ሰጠችው። አልበላም ማለት ቤቱን የመጋረድ ኃላፊነት ነበረበት፣ ቤቱን protect የማድረግ። So ወንድ responsible ነው፣ ኃላፊነት የመምረጥ፣ የማስተዳደር፣ የመምራት፣ provide የማድረግ የወንድ ኃላፊነት ነው። ወንድ provide ያደረገውን ነገር፣ ያመጣውን ነገር ስትፈልግ እሷ ደግሞ መርዝ ማድረግ መብት አላት።
መባረክ መብት አላት። Any ነገሮችን ደግሞ እሷ ቤቱ የተሰጣትን ነገር manage አድርጋ ቀምማ የምታቀርብልህ ደግሞ እሷ ናት። ስለዚህ ሰውየው ልጅ ስትሰጠው አንስቶ በላ። መምራት ሲገባው መራችሁ ማለት ነው። እዛ እግዚአብሔር መጥቶ የሚስትህን ቃል ለምን ሰማህ እኔ ያለው ኃላፊነቱ ከኔ ጋር ነበረ። Fellowship መኖር የነበረበት ከኔ ጋር ነበር እና ብዙ ጊዜ ወንዶች ተመርጠው ነው የሚኖሩት። Like ለምሳሌ ብትማር ትበልጠዋለች። የሴትይቷ መማር እኮ ወንዱን እንዲመራው አይደለም፣ ቤቷን እንድትመራ እንጂ። የሴትይቷ ገንዘብ መኖር ቤቷን እንድትመራ ነው እንጂ እሱን እንድትመራው አይደለም። የቤቱ ኃላፊነት ያለው as according to the Bible he is the responsible provide ማድረግ ያለበት፣ የእግዚአብሔርን ማሳየት ያለበት፣ መስዋዕት ማቅረብ ያለበት እሱ ኃላፊነት አለበት ወንድየው ማለት ነው። So ስለዚህ በበላ ጊዜ ተደብቆ እግዚአብሔር መጥቶ የጠየቀው እሱ ነው። ወዴት አለ አዳም አለ። አዳም አዳም እንጂ ወዴት አላችሁ አላለም። የት ተደበቃችሁ አላለው። አትብላ የተባለው እሱ ነው። ትሞታለህ የተባለው እሱ ነው። ስለዚህ የሚጠየቀው እሱ ነው። ወንዶችዬ እየሰማችሁ ነው? እየሰማችሁ ነው? I hope እየሰማችሁ ነው። So መስማት አለብን ወንዶች፣ ኃላፊነት ውስጥ መውሰድ አለብን። ቀድመን ማየት መቻል አለብን ማለት ነው። እነዚህ ነገር የኛ ኃላፊነት ነው። ቤቱ ሲበላሽ የሚጠየቀው እሱ ነው። ሲስት የሚጠየቀው እሱ ነው። ስለዚህ ነው ሚስቶቻችንን ለጌታ መስዋዕት ማርገን ማቅረብ መቻል አለብን። እሺ፣ መስዋዕት ማድረግ መቅረብ አለብንና እንዳትረሱ የምፈልገው ነገር ምንድን ነው? የነ ፉክክር ቤት ነው ብዙ ጊዜ እየፈረሰ ያለው። የፉክክር ቤት ነው የሚፈርሰው። እዩ፣ ወንድ ኃላፊነቱን አይወስድም፣ ሚስትም ኃላፊነት አይታችኋል። ፉክክር እሷ ናት ቤቱን ያልጠበቀችው። እግዚአብሔር መጥቶ የሚጠይቀ አንተ በተሰጠህ አደራ እንጂ ለእሷ በተሰጠው አይደለም እኮ። አንተን ሲጨርስ እኮ ወደ እሷ መዞሩ አይቀርም። እግዚአብሔር ሄዶ ጠየቀ። ሄዶ እቿ ሴት ናት አለ። ለምን በላሽ አላት ፍሬውን እና እባቡ ነው አለች። በኃላፊነት ደረጃ መውሰድ አለብን። ኃላፊነታችንን መውሰድ አለብን። የፈለገ responsible ቢሆን still ተጠያቂነት አይቀርላችሁም። ቢመራም ቤቱ እናንተም በግላችሁ protect ማድረግ አለባችሁ። ከተጠያቂነት አንጻር ግን ወንዱ ነው የሚጠየቅ። I wish በጣም አስተውላችሁ ብትሰሙ ከተጠያቂነት ከኃላፊነት አንጻር ወንዱ ይጠየቃል። ቤቱን ከ responsibility ቤቱን ከመምራት አንጻር ግን አንተ እሷም ኃላፊነት አለባችሁ። Protection is a man, provision is a man። Protection ግን እሷም አለችበት እጁ እና እባብ ባመጣ ቁጥር መስማት አለብሽ። ባል ኃላፊነት ስላለበት ቤቱን provide protect አለበት ማድረግ አለበት ብለሽ አንቺ እባብ መስማት ነው ትጠየቃለህ። እሱ ግን ቤቱን መጋረድ አለበት። በእኔና በባለቤቴ መካከል የነበረው ትልቁ ክፍተት በጣም እንትን ያለው ነገር ወይም ደግሞ ልንሰራ የፈለግነው ነገር ምንድን ነው? እኔ በተቻለኝ መጠን በጣም የሚገርማቸው ነገር ልንገራችሁ። ባለቤቴ ጋር ልንጋባ እግዚአብሔር confirm ካረገኝ በኋላ ሚስቴ ከሆነች በኋላ አየዋትና ጌታው ማነች አልኩት። ማነች አልኩት ባህሪዋን አይደለም፣ ለምን ጠራሃት? ማናት እሷ? እግዚአብሔር እንዲህ አለኝ፣ አብራችሁ ተጠምዳችሁ ወንጌል ትሰራላችሁ አለኝ። የመጀመሪያው ነገር። ሁለተኛ ነገር ዘማሪ ብቻ አይደለችም ነብይ ናትም አለኝ ጌታ። ከዛ መጣውና ዴቅ አልኳት፣ ነብይም ነሽ፣ ውስጥሽ prophecy አለ፣ ምልጃ አለ ስላት፣ አይ እኔ የማውቀው ዘማሪ እንደሆንኩ ነው፣ 8 ዓመት በመዝሙር አገልግያለሁ አለችኝ። እንደ ወንድ እንደ ቤት ኃላፊነት ማየት መቻል አለብኝ፣ ውስጧ ያለውን አቅም ማለት ነው። በዛ ነው ቤታችንን የምንጋርደው። ፓለ responsibility ያችንን የቱ ጋራ ሚስትህ መኖር አለባት። ያለበለዚያ ቤቱ እንዳይበጠበጥ ውስጧ ያለውን አቅም ማወቅ አለብን። ገና ነገርኳት እና I was waiting። ስለዚህ ልንገራችሁ፣ ለመጀመሪያ ጊዜ ከባለቤቴ ጋር እየጸለይን vision እንደምታይ፣ እኔ vision ሳላይ እሷ vision እያየች እንደሆነ ገባኝ። "ዴቅ እያየሽ ነው vision?" "አዎ እያየው ነው" አለች። እየጸለይን ነው ተንበርክከን፣ አረሳው። ከዛ በኋላ okay መጀመሪያ ላይ picture ብቻ ነበር የምታየው፣ vision ማለት ነው፣ ራእይ ታያለች እና picture ብቻ ነው የምታየው። ዝም አይታ ተራራ አየሁ ትለኛለች፣ ምናምን አየው። ከዛ አንድ ቀን ለምን አትጠይቂም አልኳት ማለት ነው። ከዛ እሺ አለች እና ራእይ ስታይ መጠየቅ ጀመረች ማለት ነው። መጠየቅ ስትጀምር ስሙኝ በደንብ አድርጋችሁ፣ የምትጠይቅበት ሰዓት ትክክል አይደለም። ገና እንዳየች ምንድን ነው ብላ ነው የምትነሳው። ስለዚህ train ማድረግ ነበረብኝ ባለቤቴ። እንዴት ነው ራእይ ስታይ መለማመድ ያለባት? እንዴት ነው ጌታ መጠየቅ ያለባት? ወንድ responsibility ያለበት የእግዚአብሔርን ቃል ቸክሎ ማንበብ አለበት። መንፈሳዊውን ዓለም gift ኣችን ሴቶች ሁሉ ያያሉ፣ መንፈሳዊውን ዓለም ያሸታሉ። ወንዶች ግን ያንን ቦይ መስራት አለባቸው። ሚስቶቻችን በጣም የጸሎት ሲሆኑ ወንዶቹ ጸሎት ማስቆም ሳይሆን እንዴት መጸለይ፣ መች መጸለይ እንዳለባቸው ያንን መጋረድ አለብን ወንዶች። ያለበለዛ ሴቶች በተለቀቀላቸው extremer ኦች ናቸው። ለምሳሌ ባለቤቴ አረሳውም፣ አንዴ የሚያስቅ ነገር ልንገራችሁ። ሰው ታክሲ ውስጥ ቁጭ ብዬ የቴዲ አፍሮ ዘፈን ጠጥቼ ጠጥቼ ገርሞ ምን አይነት ድንቅ ሰው ነው ቴዲ አፍሮ ምናምን ብዬ ቤት መጣው ማለት ነው። በታክሲ ውስጥ በቃ እየዘፈንኩት ነው የመጣሁት። Okay፣ በደንብ በደንብ አስነክቼው በስመ አብ እያልኩ የቴዲን አፍሮ ብዬው ወዝውዤው ቤት ገባው ማለት ነው። እና ገብቼ አወራን፣ እራት በልተና ሳንጸልይ ስለማንተኛ ተንበርክከን ስንጸልይ ጌታ የቴዲን ዘፈን ስዘፍን ውለን የመጣው ሰምተን የመጣው አለች ማለት ነው። Okay፣ ከዛ እንዲህ ቁጭ ብላ mind ኤ እንዳለ ተወጥሯል በቴዲ አፍሮ ዘፈን ማለት ነው። ተይዛል አይምሮ ቴዲ ቴዲ እያለኝ ነው፣ እየሸተተኝ ነው። እና እንዴት ሰማዋል? ታክሲ ውስጥ ስመጣ ኮምኩሜውን የመጣው ቴዲዬን ቴዲሻን በጣም ነው የገረመኝ ምናምን demon ነው I have to pray for you አለች። እጅ ጭና ከአይምሮ ሊያስለቀቀች ማለት ነው። በተነችው ማለት ነው። አዩ ሰው ሚስቶቻችንን spiritual ሲሆኑ this much ማለት ነው ማሽተት ይችላሉ። Okay፣ ሌላ አልመታችሁ ይቅርባችሁ። ማሽተት ይችላል። እዚህ ጋር ታዲያ እኔ መሸማቀቅ አይደለም ያለብኝ። Yes፣ አሜን። ሚስቴ አየች፣ አገኛችሁ፣ አይኗ ተከፈተ። So ምንድን ነው የኔ ኃላፊነት እዚህ ጋር? እና ያንን potential እሷ አይኗ ተከፍቶ መንፈሳዊው ዓለም ላይ ያሸተተችውን ነገር እኔ መቃኘት አለ መግደል። እኛ ወንዶች ቅናተኛ ነን። ለምሳሌ ሴት ልጅ ስትማር የተማረችውን አቅም humble ሆነን ከመጠቀም ይልቅ እንገላቸዋለን። አሁን ተምረሽ ልትደርሺ ነው ይላል። ምን አይነት እንደ ተምረሽ ልትደርሽ። ከዛ ሴቶች መጥተው እኔ መቀመጥ አልፈልግም፣ መስራት እፈልጋለሁ፣ ተግቼ መስራት እፈልጋለሁ ብሎ ሴቶች ሲሰሩ ሰርተሽ ልትደርሺ ነው ምናምን ብሎ ቅናት ውስጥ ስላለ ማለት ነው። ሚስትህ እኮ ናት የምትሰራው። ሚስት የራስ ሚስት እኮ ነው የምትሰራው። እኔ የራስ ሚስት እኮ ነው እየተማረች ያለው። እሱን attitude ኡ እመጣበታለሁ። የሚስቴን attitude አሳያችኋለሁ እንዴት እንደገደለኝ ብዙ ጊዜ። ግን wisely እንዴት ነው እኔ ያንን potential በጣም የመስራት ፍላጎት ያላትን፣ የመማር ፍላጎት ያላትን፣ የማገልገል ፍላጎት ያላትን ያንን ጠምልዬ ይዤው የበሬቴ በረከት እንዲህ ላድርግ። በረከት የሚጀምረው፣ አቅም የሚጀምረው ከቤት ነው ብዬ ማመን አለብኝ። ከዛ የመጀመሪያው jealousy የገባብኝ ጊዜ ልንገራችሁ። በጣም ቅናት ገብቶ ቤቴን የበጠበጥኩት። ትመጣና ሁሌ ያው ዴክ ትንሽ ችግር አለባት። ትመጣና ስትዋሻየው፣ እንትን ስትላየው፣ ስትሮጣየው፣ ስትቅበዘበዛየው ማትለኝ ነገር የለ። ማበድ ጀመርኩ ማለት ይች የአንቺ ትንቢት ምናምን ብዬ አስቆምኳት ማለት። ከዛ እንዲህ አለች፣ አንዴ ሁለተኛ አልተነብይም፣ በቃ ይቅርብኝ፣ ጌታ ውሰደው አለች። ስሙኝ፣ የተጎዳሁት እኔ ነበርኩ ለረጅም ጊዜ።
ምክንያቱም እኔ ከጀለሴ አገኘችኛ፣ ገብቶ ክፍተቴን አየችዋ። You see, ወንዶች የኛ ego ኣችን ሲነካ አንወድም፣ በጣም አንወድም። So ጠላት ይጠቀምብና potential ኣቸውን የመማር፣ የመተንበይ፣ የመጸለይ ፍላጎታቸውን እንገለዋለን እንጂ ያንን አቅም እንዴት አድርገ የተጎዳሁት እኔ ነኝ። ከዛ በኋላ my God አልኩ፣ man አሊ you mess መለመን ጀመር። ትዝ ይልሻል። ከዛ መለመን ጀመርኩ። ዴቅ አይ በቃ ማሪኝ፣ ይቅር በይኝ። አይ አለች፣ በቃ አልፈልግም። ይሄ ትንቢት የመገለጥ መንፈስ ነው ቤታችንን የበጠበጠው። በቃ እንደፈለግኩን እኔም ይሄ ማለት ለሰይጣን ቤቴን ለመስዋዕት አሳልፌ የሰጠው ማለት። So I have to beg, pray with her። ያንን potential እንዴት ነው መመለስ ያለብኝ? ብዙ ወንዶች አሁን እሷ ምን ሆነ፣ አንድ የጌታ ምን አለኝ፣ ነፃ ከወጣችበት ነፃ አውጣት አለኝ ጌታ። በደንብ አድርጋችሁ ስሙኝ። ይሄንን ምንድን ነው፣ እሷ በመጸለይ እግዚአብሔር ፊት በመትጋት መንፈስ በለጠችኝና ያ የበለጠችኝ መንፈሳዊነቷ ትዕቢት አመጣባት ሳታውቅ። Deliverance ኡን አግኝተዋለች። ከኃጢአት mind ነፃ ወጥታለች። የመጸለይ ነፃ ወጥታ ያለ መጸለይ አትችልም። ነፃ ወጥታ ግን ትዕቢት ውስጥ ገባች። ይታያችኋል። ነፃ ከወጣችበት ነፃ አውጣት አለኝ እግዚአብሔር። She's delivered, but still አንድ ነገር ደግሞ ይዟታል። አንዳንዴ እኛ ነፃ ያልወጣንባቸው መንገዶች አሉ። እኛ struggle ስናደርግ እነሱ ማሽተት ችለዋል። መንፈሳዊውን ዓለም መማር ችለዋል። Success ይሆናሉ። በመማር በምን success ሲሆኑ ትዕቢት ውስጥ ይመጣል። ሴት ልጅ ለመምራት ስላልተፈጠረች፣ ፌሚኒስቶች በደንብ አድርጋችሁ ስሙ። So ለመምራት ስላልተፈጠረች፣ ነገር ግን excel ማድረግ ትችላለች። ከወንዱ የበለጠ በትምህርት መብለጥ ትችላለች፣ በቅባት መብለጥ ትችላለች፣ በብዙ ነገር በልጣ ግን boy ኡን ሰብራ ቤቷን እንዳትወጣ handle የሚያደርገው ወንዱ ነው። ወንዱ እቅፍ አድርጎ እንዳትንቀሳቀስ ማድረግ ይችላል። ከዛ በስነ ስርዓት ውስጧ ያለውን አቅም እንድትሄድ ማድረግ የሚችለው ወንድየው ነው። Okay, so ስለዚህ ሴቶች ይሄኛው ሲሆን ትንሽዬ በጣም የሚገርማችሁን ነገር ልንገራችሁ። ትንሽዬ ወንድ ሴት ልጅ attitude ካሳየች እኛ ወንዶች ይሸተናል። ቀላል ነው። Ego ስላለብን ማለት ነው። የመብለጥ ፍላጎት ስላለብን ሴቶች በጥቂቱ እንደሚበልጡ ሲያስቡ ሳያወሩ ይገባናል። የኛ እሱ የመጨረሻ አምላካችን ነው ራስን ማስከበር። አያችሁ፣ የመጨረሻ ያ የኛ ጌታችን ነው። ይሄ ማስከበር መከበር ገብቷችኋል። ማንነት የኛ አምላካችን ስለሆነ ገና attitude ስታሳዩን በቃ ብቅ ይላል። እኛ ስላሴ አይደለ ይሄ 15 አማልክቶች ከውስጤ ብቅ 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 ብለው ይሉንታ አሳጥቶኝ ወዲያው መግደል ነው እናንተ። ወንድ ልጅ ደግሞ ከቀና እመኑ መቃብር ውስጥ እስክትገቡ ድረስ አይለቃችሁም፣ ይገላችኋል። እስክታከብሩት አንተ ጌታዬ ነህ እስክትሉት አይለቃችሁም። That's የሁለት extreme ዓለም የተለጠጠ ቤትን የሚያፈርስ ነገር ነው የምነግራችሁ። ከዛ ባለቤቴ ተጎዳው ማለት ነው። እዚህ ምንድን ነው ማድረግ ያለብኝ? ዴቅ አልኳት፣ let's repent, sorry፣ ጥፋተኛ ነኝ ብዬ ከዛ በኋላ ምን አልኩኝ? ለይ አልኳት፣ ስትጸልይ ነብይ ነሽ፣ አብረን ስንንቀሳቀስ ደግሞ ሚስቴ ነሽ። እንለየው። ቅባትና ሚስትነት መለየት አለ። ቢታቸው ይሄ የኛ ስራ ነው፣ wisely ማለት ነው። ምክንያቱም አንዳንዴ ዲቅ እየጸለየች ዣክ ሺራክ ማን ነው ብላኝ ታውቃለች። ትዝ ይላችሁ እንደሆነ የፈረንሳይ ፕሬዚደንት ነበር የዛን ጊዜ ስላት ዣክ ሺራክ ማን ነው አለችኝ። የፈረንሳይ ፕሬዚዳንት ነበረ፣ ትዝ ይላችኋል። አዎ፣ ምን አየሽ ስላት ተሰብስቦ ሲያስጨንቁት መወሰን አቅቶት ጌታ ጸልይለት አለኝ። አንድ palace ውስጥ ገብቼ ነው አለች። በ vision ነው። ቤት ውስጥ በጣም ስንጸልይ ስለነበረ ለፕሬዚዳንቶች እንጸልያለን፣ ለነገስታቶች እንጸልያለን፣ ለሃይማኖት መሪዎች እንጸልያለን። እሷ ቲቪ አታይም፣ እኔ ቲቪ ያለው so ስለዚህ መረጃ አለኝ፣ እሷ መረጃ የላትም። So እንጸልይ፣ ጌታ እንዲህ እያደረገ ነው። So ስለመለስ እንጸልያለን፣ መለስ ሲጨነቅ እናየዋለን። So እግዚአብሔር ቤታችን ውስጥ የጸሎትን አቅም አቀጣጥሎ ስለነበረ መንፈሳዊ ነው ዓለም ማሽተት ቀላል ነው። ግን problem ኡ ምንድን ነው? ተመሳሳዩ ያው ቅባት እናንተንም ደግሞ ጉድ ያደርጋቸዋል። እኔንም ደግሞ በዛ manage ልታደርግ ስትል እኔ በቅባትሽ ብቻ አይደለም በሚስትነትሽም manage ማድረግ አለብሽ።
እና አሁን እኔ ሴክስ አምሮኝ በልሳን ልንጸልይ ነው እንዴ? እንዴ አይደረግም። ሴክስ ካማረኝ ልሳን አይደለም የምፈልገው፣ ፍቅር ነው የምፈልገው። አራት ነጥብ። አንዳንዴ ሚስቶች በጣም የጸሎት ሰው ስትሆኑ ባላችሁንም በልሳንን አይሆንማ፣ እሱ አይሆንም። መንፈሳዊ እህቶች አይሆንም። So ሚስት ጋር ሲመጣ በቅባት function አይደረግም። ባልነት ጋር ሲመጣ ሰውነት የሚባል አለ። ከዛ ቅባት ላይ ደግሞ ከእግዚአብሔር የተሰጠን ደግሞ responsibility አለ። We have to ያንን መለየት መቻል። ለምሳሌ ለእናንተ ፓስተር ነው፣ መቼ ሚስት ልሆን ባል ልሆን አልችልም። ለሚስቴ ግን ሁለት ነኝ፣ ፓስተሯም ነኝ ባሏም ነኝ ማለት ነው። I hope you guys get it right። So ይህንን በጣም wisely ቤታችንን እየለየን፣ ለምሳሌ ሚስታችሁ PhD ዶክተር ቢኖራት አንተ ካልተማርክ ማለት ነው ማድረግ ያለብህ ሚስትህም ናት የተማረችም ናት። አትጨፍልቅ። ሲያስጠላ በመድኃኒዓለም ምን አይነቱ ነው? በመድኃኒዓለም የተማረችም ናት ሚስትህም ናት። So ለአንተ ሁለት ማንነት ነው ያላት። So አንተ የምትጨፈልቀው ego ስለተበለጠ በቃ ሚስቴ ይበልጣ እኔ እንዴት no ባለ ክብርህ ናት እኮ። የእሷ education አንተን ሊያስከብርህ ነው የሚገባው። So በጣም ይሄ ነገር በተለይ በክርስቲያኑ ዓለም ስለተቀላቀለ ሚስትነትና ጸጋ፣ ገንዘብና ሚስት ድብልቅልቅልቅ ስለወጣ ጦርነቱ ይመጣል። ከዛ ሁላችንም የራሳችንን ክልል ለማስጠበቅ ስንል ቤታችን እየፈረሰ ነው ያለው በጣም በከባድ ሁኔታ። ለምሳሌ መስበክ የምትችል ሲል ባል ምን አለ አንተ መጽሐፍ እንትን እያልክ ብታቀርብላት የምታነበውን መጽሐፍ coach። አሁን የባለቤቴና ልጆቼ ልንገራቸው፣ ጌታ ምስክሬ ነው። ባለቤቴ ያለች በጣም ረግጬ ነው ማስተምራቸው። በጣም ረግጬ ሳስተምራቸው አንዳንዴ በጣም እኔ ነግሬያቸዋለሁ። ስብከቶቼን ትምህርቶቼን እያለቀሰ ከሚሰማኝ አንዱ ሰው ባለቤቴ ናት። እያለቀሰች እያለች ነው ትምህርቶች የሚሰማው። እንዴት ደስ እንደሚለኝ እቀበለዋለሁ። አሊን በጣም ነው የምቀበለው። ምክንያቱም እዛ ጋር ሚስቴ ውስጤን ማንነቴን ተቀብላ response ሰጣለች። አጥፍቷል፣ መጥፎ ነው ምናምን ነው። ባልነት ላይ ያለኝ ችግር አምጥታ አገልግሎት ላይ አትወትፈውም አትወትፈውም። ባልነት ላይ ስህተት ካለብኝ ቅባቴ ላይ ግን ስህተት የለኝም እንጂ አንተም ብሎ ባል ቤት ቤት ትበጠብጣለህ፣ መድረክ ላይ ግን ታገለግል አትልም። ይሄኛው አሊ አገልጋይ ነው። So accept ታደርገውና ውጭ ስወጣ coach ታደርገኛለች። ቅድም እኮ ይኸው ይኸው አለች። በእውነት ቅድም ይህንን ያልከው wrong ነው ትለኛለች ማለት ይህን ያልከው wrong ነው ስል okay ምናምን ብዬ፣ ባልነት ላይ ሲመጣ ግን ሌላ ዓለም ነው። So ቤታችን አይቀላቀልም አይቀላቀልም። አንዳንዴ ከባለቤቴ ጋር በጣም ነው የምንፎጋገረው። ምንድን ነው የምንፎጋገረው? አንድ የሆናለች ስታስገባልኝ ሰው ደወለችልኝና በጣም ደክሞኝ ስለነበረ እባክሽ አጨቅጭቂኝ ስላት ቲክቶክ ላይ request ልላክልህ እዛ ጋር እናውራው አለች ማለት ነው። እና ይህም platform እንትን ነው የምንለው የእውነት መዓት ጊዜ ላገለግል አላገለግልም ብዬ ደክሞኝ፣ በጣም ደክሞኝ፣ psychologically, mentally፣ በጣም emotionally ደክሞኝ ዴቅ no ማገልገል እግዚአብሔር የጠራህ አቅጣጫ ነው። So ሂድ በርታ። አረ ደክሞኛል፣ ጥሩ አይደለውም በዚህ ማን no, no, no፣ እያገለገልክ ትለወጣለህ፣ እያገለገልክ overcome ታደርጋለህ ትለኛለች ማለት ነው። ተግባባን። ጥሪን እንደ ጥሪን የተቀበለችው ባልነቴ ደግሞ ይሰራል ይሰራል፣ እየተሰራ ይለወጣል። ስለ ሁልጊዜ ባልነት ላይ ሲመጣ እንዲህ በጣም እስከ ጥግ፣ በቃ እስከ ጥግ እንነጋገር። ይሄ ምን አይነት ህፃንነት ነው እላታለሁ። እሷ ምን አይነት ተዘላልፈን ተሰዳድበን፣ ልክ ግን አምልኮና ጸሎት ላይ ሲመጣ ሌላ ዓለም ውስጥ ነው ያለ ነው። We never disrespect። እግዚአብሔር ፊት ነው የምላችሁ። ይኸው 20 ምናምን ዓመታችን ነው አብረን ያለ ነው። በ anointing in the kingdom of God ሲመጣ we never disrespect አናደርገው። ቤታችን የቆመው ለዚህ ነው። አንተም ብሎ አገልጋይ አትልም፣ ለዘላለምም አትልም። የእግዚአብሔር ሰው እግዚአብሔር የጠራህ እያገለገልክ ያለ የተፈጠርከው ለዚህ ነው ነው የምትለኝ።
ይውላችሁ የፈለገ ቢሆን ውድቀቴን አልደብቃትም። ደውዬ እባክሽ እንደዚህ አይነት mess ውስጥ ነው ያለሁት፣ I need prayer እላት። እማናገራት ሚስት ብቻ ሳይሆን my prophet, my pastor ብዬ ነው ማናገራት። ከዛ በኋላ አዎ ጌታ እንዲህ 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 ብሎሃል፣ እንዲህ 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 አደርግ ትለኛለች ማለት ነው። ከሚስትነት ወጥታ ነው። ይሄ time ይፈልጋል። ዝም ብለህ ተዘርጠጥና እዚህ ሽጉጥ ይዛብህ እንዳትመጣ እና time ይፈልጋል። የመታደስ ጊዜ ወስዶብናል። ይህንን ማንነት ለይተን ለማምጣት ባልነት የማያቋርጥ መሰራት ነው። የማያቋርጥ ኢየሱስ እስኪመጣ ድረስ ባልነቴ እየተሰራ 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 ይቀጥላል። አገልግሎቴ ግን እዚህ ጋር ቆሜ እሳት ላወርድ ይችላል። ዓለምን ሁሉ የሚያስደምም አገልግሎት አገለገልኩ ማለት perfect ባል ነኝ ማለት አይደለም። ባልነቴ ግን ለአንተ አይደለም፣ ለአንቺ አይደለም፣ ለባለቤቴ ነው። ቻርጅ እንትን ቻርጅ Guys, I'm sorry. Hello. የእግዚአብሔር ሰዎች፣ የሥላሴ ወገኖች አንዴ ታገሱኝ። Thanks, good. Okay, that's awesome. Awesome, awesome. እና ቤታችሁን አትቀላቅሉት። አንዳንድ ሰዎች ሰማለሁ፣ church ላይም በጣም የምሰማቸው ነገር አለ እና like ለምሳሌ ልንገራችሁ፣ የኔ በትዳሬ ላይ ያለ የባልና ሚስት ስህተቶችን ወይም ደግሞ መጋጨቶችን አምጥቼ የተጠራውበትን ጥሪ ባዶ የሚያደርግብኝ ከሆነ፣ የማትቀበል ከሆነ ባለቤቴ ወይም ደግሞ እሷን የማልቀበላት ከሆነ ምንድን ነው የሚሆነው? ማንነቴን የ identity crisis ውስጥ ነው የምትከተኝ። ምክንያቱም የኔ ማንነት ያለው የተጠራውበትን ነገር እንዳደርግ ስለሆነ ያንን appreciate በማድረግ ባልነቷን መመለስ ትችላለች። ምክንያቱም ደስታ ያለው ጌታን ሳገለግል ነው። ለተጠራውለት ነገር ስቆም ለዛ ዲስፕሊን ሆናለሁ። ለዛ ዲስፕሊን ስሆን ለሚስቴም ለልጆቼም ደግሞ ጥሩ አባት መሆን እችላለሁ ማለት ነው። Okay፣ ይቻላል። So ግን ስሙኝ፣ ምርጥ ባል ምርጥ አገልጋይ መሆን አይችልም። ምርጥ አገልጋይ ግን ጥሩ ባል መሆን ይችላል፣ ይሰራል። ምክንያቱም አገልግሎት ጥሪ ስለሆነ፣ እግዚአብሔር ስለሚጠራ። አሁን ይሄ በእኛ ቤት ውስጥ የተደባለቀ አይደለም። So በማገለግለው አገልግሎት ላይ ባለቤቴ አለች፣ ትጸልይልኛለች። 24/7 ነው የምትጸልይልኝ። እግዚአብሔር ፊት ነው የምላችሁ። እኔም እንደዚሁ ጸልይላታለሁ። እንዲህ አይደረግም፣ ይሄ ነው የሚደረገው። So የተጠራንበትን እግዚአብሔር በውስጣችን ያስቀመጠውን ነገር በማክበር ባልነትና ሚስትነት ላይ ግን ጊዜ ያለው እንቅስቃሴ እያደረግን እየተሰራን እንቀጥላለን ማለት ነው። እየተሰራን እንቀጥላለን። ዴቅ እዚህ ላይ የምትይው ነገር ካለ አለሽ? ቀጥይ ቀጥይ።
አይ ቀጥል፣ አንተ ተናገር።
እሺ ጥያቄ ጠይቅሽ። ጥያቄ ያላችሁ ሰዎች አላችሁ እዚህ ውስጥ ጥያቄ ያላችሁ? እኛ ብቻ ለፈለፍን።